ስፖርት መስራት ኃጢአት ነው?
ኧረ ኃጢአተኛ ልታደርጊ አይደለም። አይ ቁም ነገሩ አይደለም። የነፍስ ስፖርት አለ፣ ነፍስን ማጎልመሻ። ያው ነፍስን ለስጋን ለነፍስ ማስገዛት ነው የክርስትና ዓላማ አይደለም። ከመብላት ይልቅ መጾም፣ ስጋን ከማደለብ ይልቅ ነፍስን ማፋፋት ነው ሀሳቡ። ስለዚህ አመጋገብሽ ጾምን የሚነካ እስካልሆነ ድረስ፣ ስጋሽን ማንከባከብና መጠንቀቅሽ፣ ለዛ ጥንካሬ መስጠትሽ ከስግደት ጋር እስካልሄደብሽ ድረስ፣ ከጾም ከጸሎት እስካላገደሽ ድረስ ኃጢአትነት የለውም። ገብቶሻል አይደለ? ለምሳሌ እግዚአብሔር የሰጠሽን ሰውነት ጡንቻ፣ pectoralis major ሽን፣ gluteus minimus maximus ሽን፣ quadriceps፣ gastrocnemius muscle ሽን ምናምን፣ የትከሻ latissimus dorsi፣ trapezius ምናምን muscle ሽን በጥሩ እንክብካቤ መያዝ፣ ጠንካራ እንድትሆኚ ማድረግ፣ እግዚአብሔር የሰጠሽን ትንፋሽ ጥሩ ማድረግ፣ ከበሽታ እንድትከላከል፣ ከኮሌስትሮል፣ ከደም ግፊት፣ ከስኳር ሊከላከሉ የሚችሉ aerobical እንቅስቃሴዎችን መስራት፣ የትንፋሽ እንቅስቃሴ መስራት፣ ብዙም body building የሆኑ እንቅስቃሴዎችን መስራት ያን ያህል ከተከለከሉ አይደለም። በእርግጥ ራሳቸውን ጎስመው ማለት ነው ስጋቸው እስኪያልቅ ድረስ በጸሎት በገድል ተቀጥቅጠው የኖሩ ጻድቃን አሉ አይደል? ስለዚህ ዓለምን ትቶ የመነነ ሰው for strictly ለእሱ የሚገባው አይደለም። ይሄ ገባሻል? ትቶታል። በቃ ይሄን በጣም በዓለም አሁን እንዳለ አቡዬ ተዘቅዝቀው በባህር አሳ እስኪመላለስባቸው ድረስ የጸለዩ አይደል? ለሰውነታቸው በቃ ሙሉ በሙሉ የነፍስ building ላይ ብቻ፣ ማለት ነፍስን ማፈርጠም ላይ ብቻ ስጋን አስረስቶ፣ ያ ብቃት ይጠይቃል፣ ውሳኔም ይጠይቃል። ምንኩስና ነው። ገባሽ? ዓለም ትተሽ በዓለም ላለ ሰው ግን በሕግ በአግባቡ እንዲያደርገው ነው እንጂ የሚነገረው የተከለከለ ነገር የለም። In fact መጽሐፍ ቅዱስ ላይ በጣም የሚገራርሙ የአካል ጥንካሬ ያላቸው ሰዎች እናያለን። ክቡደ መዝራት የተባሉ ማለት ክንደ ፈርጣማ። አሁን ሙሴ ቅጽል ስሙ ክቡደ መዝራት ነው። ክንደ ፈርጣማ ነው የምንለው። በአንድ ምት ነው ያንን ግብፃዊ የገደለው አይደል? ለዕብራዊ ረድቶ አንተ ነውር አይደለም እንዴ ሰው መምታት ሲለው ሞተበት። ክንዱ ፈርጣማ ስለሆነ። እና ያዕቆብ ለምሳሌ ወደ ቤርሳቤ፣ ቤርሼባ የአዘቅተ መሀል፣ የመሐላ ጉድጓድ የሚባል ሶስት መንጋ በጎች አንዴ ነው የሚያጠጡት። ምክንያቱም ድንጋዩ አይቻልም፣ ጉድጓዱ እንትን እንዳይሆን ማለት ነው፣ እንዳይበከል ትልቅ ድንጋይ ይንከባለልበታል። እና የሶስት መንጋ እረኞች በፉጨት ተጠራርተው የሚፈነቅሉትን ድንጋይ ነው አይደለ ያዕቆብ ራሔልን ሲያይ የፈነቀለው። ውሃ አጣጩን ሲያይ የውሃ ጉድጓዱን ፈነቀለ። እነ ሶምሶንን ትመለከቻለሽ። Even ሴቶች ሆሎፎርኒስ ላይ ኃይልን የተቀዳጀችው ዮዲት፣ ኢያኤልም እንደዚሁ ሲሳራን ድባቅ የመታችው እና አርሴማም በድርጣድስ ላይ ኃይልን ያገኙት በእግዚአብሔር ኃይል እንደሆነ እናውቃለን። ስለዚህ ከመመካት ድነሽ ማለት በደረትሽ በጡንቻሽ ከማሰብ ያድንሽ እንጂ ለበጎ ዓላማ ከተጠቀምሽው ከስፖርት ጋር ተቃርኖ የላትም። In fact እንደውም የመንፈሳዊ እንቅስቃሴ ምሳሌ ሆኖ ይነገራል። ሩጫ ለምሳሌ ሩጫዬን ጨርሻለሁ አይደል ያለው? በአቴንስ ኦሎምፒክ ሩጫ እንደ monument ማለት ነው፣ እንደ ዝግጅት ነበር አቴንስ ላይ። ስለዚህ በአቴናዎች ምሳሌ ነው እና አክሊል ነው የሚሰጣቸው። ሜዳሊያ ዛሬ ነው የመጣው። አቴንስ ኦሎምፒክ ትዝ ይልሽ ከሆነ ሜዳሊያ ሳይሆን እንትን ነው የተሰጣቸው፣ አክሊል ተደፍቶላቸዋል። ሜዳሊያ ማለት ነው፣ ግን ታሪኩን ለማስታወስ ብለው አክሊል አድርጎላቸው ነበር። እነ ቀነኒሳ ሲያሸንፉ አቴንስ ኦሎምፒክ ላይ ያደረጉት አክሊል አለ። ያ ነበር በጥንቱ ለሮጦ ላሸነፈ የሚሰጥ የድል አክሊል ይባላል። ስለዚህ የሃይማኖትን ጉዞ በሩጫ መስሎታል ቅዱስ ጳውሎስ። ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ ያለ የድል አክሊል ይጠብቀኝ። ሰማያዊውን አክሊል በሩጫ አክሊል በሜዳሊያ ነው የመሰለው። In fact ራሱን ሩጫውን ለወንጌል ዓላማ ተጠቅሞበታል። ሯጭ ከሆንሽ ሮጠሽ ወንጌል ትሰብኪያለሽ ማለት ነው። ለምሳሌ ኢትዮጵያዊ ባኮስ የመጀመሪያ ተሰባኪ ወደ ኢትዮጵያ ሃይማኖቱን ይዞ የመጣው ባኮስ እኮ በሩጫ ነው ወንጌል የደረሰው። እሱ ሰረገላ ላይ ነው። ሰረገላው እየጋለበ የኢሳያስን መልእክት ሲያነብ ዲያቆኑ ፊልጶስ እየሮጠ ነው የተከተለው። የምታነበውን ታስተውለዋለህ። ስለዚህ endurance ስላለው ሮጦ ደረሰበት ማለት ነው። ከሩጫ ጋር ጸብ የላትም። ከ muscular exercise ጋር ጸብ የላትም ቤተክርስቲያን። አታብዢው፣ በዛ ብቻ አታስቢ፣ በዛ አትታበይ። የነፍስን እንቅስቃሴ የነፍስን ስልጠና አያስረሳሽ እንጂ እግዚአብሔር የሰጠሽን ሰውነት ነው መንከባከብ አለብሽ። አልባሌ ማድረግ የለብሽ። ሁሉ በአግባብና በስርዓት ይሁን አይደል የሚለው ቅዱስ ጳውሎስ። ሁሉም ነገር ስርዓትና አግባብ ካለው ኃጢአትነት የለም። ኃጢአት ማለት ከስርዓት መውጣት ነው።
ላይ ታስበዋለሽ?
ስሪ ነው።